ሲጀመር አንዳንድ ሚዲያ ላይ መጥተው የሚያወሩ፣ ባፋቸው ተልባ የሚቆሉ፣ ቅቤ የሚጠብሱ፣ በጣም የሚያወሩ ሰዎች እኔ አላምናቸውም። ሚዲያ ላይ ማለት ነው። ለስደተኞች አሁን ብዙ ጊዜ የመዳም ቅመም ምናምን የሚባል ነገር እኔ አላምንበትም። እኔ በስደት ዓለም ላይ ያላችሁ እህቶቼ ነው የምለው እንጂ የመዳም ቅመም የእንትና ቅመም ደስ አይለኝም። ቃሉ ራሱ አልወደውም። ለምን ታውቃላችሁ? እኔ የእሷ ቅመም አይደለሁም። እኔ የእናቴ ቅመም ነኝ። ስለዚህ ሚዲያ ላይ መጥተው የመዳም ቅመሞችን እንዲህ እናደርጋለን እናግዛለን የሚሉ ሰዎች ብዙ ጊዜ ከካሜራ ጀርባና ከካሜራ ፊት ለፊት የተለያዩ ናቸው። ሁለት ናቸው። ከካሜራ ፊት ለፊት ሌላ ናቸው፣ ከካሜራ ኋላ ደግሞ ሌሎች ናቸው። ምክንያቱም ብዙ እህቶቻችን እየተጭበረበሩ ያሉት ከካሜራ ፊት ለፊት መስቀላቸውን ገጭ አድርገው በሃይማኖት ሽፋን አድርገው የእህቶቻችንን ገንዘብ የሚያጭበረብሩ በጣም በጣም ብዙ ናቸው። በነገራችን ላይ ምናልባት ሳሚ ይህን ነገር አላደረገው ይሆናል። ግን የሰው ልጅ ስልክ በስነ ስርዓት አንስቶ ማናገር፣ ያለውን ችግር ያለውን ነገር መናገር እና ስልክ መዝጋት፣ አድራሻ መቀየር ይለያያል። እኔ የሆነ ሰው ብር አበድሬ ወይም ብር አበድራት እበደራለሁ አይደለ? ካልቻልኩኝ አልቻልኩኝም እስከዚህ ቀን ታገሽኝ please ማለት አለብኝ እንጂ ብሩን ስወስድ ደስ ብሎኝ ብሩን ለመቀበል ያቺ ልጅ አስሬ ስደውልኝ እኔ ጋር ስልክ አለማንሳት ማለት ምን ማለት ነው? ይሄ ብልግና ነው። ሰላም ሰላም፣ እንዴት ናችሁ ውድ አገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ትናንትና በዩሃ ሚዲያ አንዲት እህታችን ቀርባ ሳሚ ወይም ሳሙኤል ማስረሻ የሚባል አንድ የስደተኞች ተቆርቋሪ ነኝ ባይ እሱ ገንዘቤን በልቶኛል፣ እንዲሁም ደግሞ አድራሻውን ቀይሮብኛል፣ በዱባይ አስራ ምናምን ሺህ ብር ድርሃም ቤት ነው ምንድን ነው የሆነ ኢንሹራንስ ብቻ የሆነ ነገር አደርግልሻለሁ ብሎ ብሩን ወስዶብኝ ኢትዮጵያ ከመጣው 8 ወሬ ነው። 8 ወር ሙሉ ስልክ እያነሳልኝ አይደለም። እኔ ግን ሰው ቤት እየሰራው ነው፣ የት ኢትዮጵያ ብላ ሚዲያ ላይ መጥታ ስትናገር እያንዳንድ record ኦችን የእሷን ሰምቻለሁኝ። እኔ እዚህ ጋር ማምጣት ስላልፈለግኩ ነው። እንዲሁም ደግሞ እሱም መልስ ሰጥቷል። ነገር ግን እኔ አንድ ነገር ልነግራችሁ የምፈልገው ነገር ለእህቶቼ ወይም በስደት ዓለም ላይ ያላችሁ እህቶቼ ከራሴ ጀምሮ ከኔው ጀምሮ ሰው ማመን እንደሌለባችሁ ልነግራችሁ እፈልጋለሁ። ለቻናሌ አዲስ ከሆናችሁ subscribe እና like፣ share በማድረግ አብራችሁ ሁኑ። ሀሳብ አስተያየት ካላችሁ ይህንን ብታደርጊ ብታስተካክይ፣ ንግግርሽ እንደዚህ ነው ጥሩ አይደለም ብላችሁ ስለኔ አስተያየት መስጠት ከፈለጋችሁ comment ላይ ጻፉልኝ። በችግር የለውም እቀበላለሁ። ቪዲዮ ደግሞ አስተማሪ ነው ካላችሁ፣ ትክክል ነሽ ካላችሁ like አድርጉ። ቀጣይ ቪዲዮ እንዲደርሳችሁ ደግሞ ከፈለጋችሁ subscribe እና የደወል ምልክቷን በመጫን ሌላ ጊዜ ቪዲዮ ስለቅ እንዲደርሳችሁ ይሆናል ማለት ነው። እንግዲህ ዛሬ አጠር አድርጌ መልእክቴን ለማስተላለፍ ለእናንተ ለመናገር እፈልጋለሁ። የዛሬ መልእክቴ እንግዲህ የሚሆነው በስደት ዓለም ላይ በተለይ ከካሜራ ጀርባ ብዙ መጥፎ ስራ የሚሰሩ ሰዎች አሉ። በተለይ እኔ እንደዚህ ያደርግልሻለሁ፣ ቆረቆራለሁ ምናምን የሚሉ ሲጀመር ጻድቅ ጻድቅ የሚጫወቱ ሰዎች ከካሜራ ጀርባ በጣም ሌሎች ናቸው፣ በጣም ሌላ ናቸው። እኔ አላቅም በስደት ዓለም ላይ የምንኖር ልጆች ለምን ሰዎችን እንደምናምን፣ ውሃው ይሁን ምግቡ ይሁን አላቅም። ከራሴ ጀምሮ እኔ በፊት አይደለም የራሴን ዜጋ የሰው ሀገር ሰው እማምን ሰው ነበርኩኝ። የሰው ሀገር ሰው እኔ በመዳሜ ነው ብሬን የተበላሁት። 3 ዓመት እያልኩኝ 4 ዓመት 5 ዓመት ከእሷ ጋር ሰርቼ የአንድ ዓመት ከ6 ወር ደሞዜን በልታኛለች። ከዛ ወዲህ ሰው በቃ እሷ ባዳ ስለሆነች ነው፣ እሷ አረብ ስለሆነች ነው ብዬ አስቤ ነበረ። ብዙ በገዛ ሀገሬ ልጆች እንዲሁም ደግሞ በአበሾች ብዙ ነገር አያለው። ብር አበድራችሁ ብራችሁን እስከ መቀማት ድረስ መጀመሪያ ሲቀበሩ እንስፍስፍ ብሎ ይቀበሩና ልክ ብሩን ስትጠይቋቸው ጨቀጨቅሽኝ፣ አናደድሽኝ ብለው ስልካቸውን አድራሻቸውን የሚያጠፉ በጣም ብዙ ሰዎች ናቸው። ከዛም አልፎ ሚዲያ ላይ መጥተው ሲያለቅሱ እያየን ነው። ለምንድን ነው የምንሸወደው? ለምንድን ነው ሰዎችን የምናምነው በዚህ ልክ? ቢያንስ እንኳን ሳሙኤል ሳሚ ሰው ነው፣ ሰው ነው፣ ሰይጣን ያሳስተዋል። ብር ስትልኩ ብር ስትሰጡ በመረጃ መሆን አለበት። ቢያንስ ስልክ ብሩን ስትሰጡ ቪዲዮ መቅረጥ አለባችሁ።
ቪዲዮ መቅረጥ አለባችሁ guys። በተለይ በውስጥ በውጭ ብር የምትልኩ ልጆች የእውነት ነው ብላችሁ ቢያንስ በቂ መረጃ voice message መላክ አለባችሁ። ሲመጣ ፎቶ ማንሳት አለባችሁ። ቪዲዮ መቅረጥ አለባችሁ። ምክንያቱም እኔ ከዚህ በኋላ በነገራችን ላይ እያንዳንዷን ነገር እኔ አሁን ላይ የማደርግ ከሆነ በመረጃ ነው። ነገ ጧት ከዛ ሰው ጋር ብጣላ፣ ከዛች ልጅ ጋር ብጣላ ብዬ ስለማስብ እያንዳንዱ ብርም ስልክ ብቻ አይደለም፣ ብርም ስቀበል ያለውን ነገር ቪዲዮ ቀርጻለሁ፣ እይዛለሁ በስልኬ ላይ። ስልካችሁ ብዙ ነገር መያዝ ይችላል። ስልካችሁ screen record ማድረግ ትችላላችሁ። ሰውየው ቪዲዮ መቅረጥ የማይፈልግ ከሆነ ብሩን ስትሰጡት ድምፅ ስልካችሁን አጥፍታችሁ ድምፅ መቅዳት ትችላላችሁ፣ ያለውን ነገር ማለት ነው። ምክንያቱም በእርግጥ ብዙ ጊዜ ምንድን ነው ስሙ ይሄ ቪዲዮ edit ተደርጎ ነው፣ ድምፅ edit ተደርጓል፣ የኔ አይደለም ምናምን የሚሉ ብዙ ሰው ልጆች አሉ። በጣም ብዙ ልጆች አሉ። ግን ይታወቃል። Edit የተደረገ ድምጥና ዝም ብሎ የራሷ ድምጥ የሆነ original ኡ ይታወቃል። ስለዚህ ብዙዎቻችሁ ለምንድን ነው የምትሸወዱት? ለምንድን ነው ይህን ያህል በዚህ ልክ ሰዎችን የምታምኑት? ሳሙኤል እኮ ወንድምሽ አይደለም። ሳሚ የእናትሽ ልጅ አይደለም። ሳሚ አጎትሽ አይደለም። ሳሚ አባትሽ አይደለም። እንዴ አስራ ምናምን ሺህ ብር ይሄን ያህል ወር ድረስ ለምን ሰው የለኝም ማን አለኝ ለምትሉ ብራችሁን በእጃችሁ ያዙት። በቃ ብራችሁን በእጃችሁ ያዙት። ኢትዮጵያ ስትሄዱ ምንዛሬው ይጨምራል። ምናልባት ያኔ ስትልኪ አንቺ 100 ማን ነው 30 ብር ከሆነ አሁን ስትሄጂ 40 ብር 50 ብር ምንዛሬ ይጨምራል። ስለዚህ ምንም የምትጎጁ ነገር የለም። አይኑ አውቃለሁ። እኔ በቤተሰቦች ተከድቼ ስለማላቅ፣ በእህቶች ተበልቼ ስለማላቅ ስሜቱን ህመሙን አላውቀውም። ግን እኔ የውጭ ሰው ከሚበላብኝ ለእህቴ አስቀምጭልኝ ብዬ ብሩን ልኬው ከከዳችኝም ትብላው ችግር የለውም። አንድ ቀን ቆጭቷት ጠጽቷት እህቴ ይቅርታ ብላ ትመጣለች። ብዙ ልጆች ሰው የለኝም ማንን ልመን ብለው ብዙዎቹ በገዛ የእናታቸው ልጅ ተከድተው ሚዲያ ላይ መጥተው አይተናል። ብዙ ሰዎች እኔ ሰው የለኝም ይህን አድርግልኝ ይህን አድርግልኝ ብለው ሰው ስለሌለኝ ብለው በባላቸው በፍቅረኛቸው የተከዱ ሰዎች አሉ። በዛው ልክ ደግሞ ለፍቅረኛሽ 1 ብር ልከሽ 2 ብር አድርጎ የሚቀበር የሚያስቀምጥ ባል አለ። እኔ ሁሉንም እያልኩ አይደለም። ወንዶቹም ሴቶቹም ብዙዎቹ ሌቦችም አሉ፣ ከሃዲዎችም አሉ። በዛው ልክ ደግሞ የሰው አደራ የሚያስቀምጡም አሉ። በዛው ልክ ደግሞ ከካሜራ ጀርባ ሚዲያ ላይ መጥተው ፊት ለፊት እንዲነኝ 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 ይላሉ። ቃላቸውን ጠብቀው በዛው ልክ ገንዘብ የሚያስቀምጡ ሰዎች አሉ። ለምሳሌ ዱባይ ሰሞኑን ትልቅ መስቀል አድርጎ ሴቶችን እየደፈረ ፈልገውም ሆነ ሳይፈልጉ ቪዲዮ እንግዲህ ጓደኛ አንድ ሴት ጓደኛ ከያዘች ጓደኛዋ ቤት በአገር ሰላም ነው ብላ ስትሄድ አስገድዶም ይሁን ፈልጋም ይሁን ሳትፈልግ ቪዲዮ ቀርጾ በማርያም እባክህ ተወኝ እያለች ቪዲዮ የተቀረጠ ቪዲዮ ሚዲያ ላይ እያየን ነው። ግን ሰውየው ቻናሉ ወይንም ቪዲዮ ላይ ስገቡ ቲክቶክ ላይ ይህን የሚያክል መስቀል አድርጎ እዚህ ጋር የሚደርስ መስቀል አድርጎ የሆነ ሃይማኖተኛ ነኝ ሃይማኖተኛ ነኝ የሚጫወት ወንድ ነው ሴቶችን የሚያስቸግረው። ሴቶችን ቪዲዮሽን እለቃለሁ እያለ እያስፈራራ በሴቷ ገንዘብ የሚኖር አስቡት። ይሄ እንግዲህ ሚዲያ ላይ ሲመጣ ሃይማኖተኛ ነኝ ብሎ የሚጫወት ሃይማኖተኛ ሃይማኖተኛ የሚጫወት ነው ሰውየው። እና ብዙ ጊዜ የምላችሁ ነገር ሚዲያ ላይ ሲመጡ እኔ አግዝሻለሁ፣ እኔ እረዳሻለሁ፣ እኔ እንደዚህ አደርግሻለሁ የሚሉ ወንድም ሴት አትመኑ። የምታደርጉትን ነገር በመረጃ መሆን አለበት። ያለበለዚያ ሰው የለኝም፣ እናት አባት የለኝም፣ ቤተሰብ ገንዘቤን ይበላብኛል የሚሉ ሰዎች ካሉ ብርሽን አስቀምጪ፣ ሀገርሽ ስትገቢ ታደርጊዋለሽ። ያሰብሽው ነገር ታሳኪያለሽ። ለምንድን ነው ገና ለገና ሚዲያ ላይ መጥቶ እኔ እንደዚህ ነኝ ተቆርቋሪ ነኝ የሚለውን ሰው አምኜ ገንዘቤን የምልከው፣ እንደዚህ አድርግልኝ የምለው? በጣም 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 ትልቅ ስህተት ነው። እኛ ስደት ዓለም ላይ ያለን ልጆች ሰው ማመን ማቆም አለብን። ሰው ማመን ማቆም አለብን። መቼ ነው ግን ከሰዎች ማለት እኔ አሁን ሚዲያ ላይ በጣም እኔ ራሴ በጣም ብዙ ነገር ነው የምሰማው። በጣም ብዙ ነገር በፈጣሪ በጣም ብዙ ነገር እሰማለሁ። ግን ለምንድን ነው ለምንድን ነው እኛ እራሳችን የምንሸወደው? ለምንድን ነው አንዳችን ከአንዳችን የሆነች ልጅ ስትበላ ካየሁኝ ለምንድን ነው ተመልሼ የምበል? ማስተዋል አለብን፣ ማሰብ አለብን። ግን ለውጭ ሰው ከምትልኩ ለቤተሰቦቻችን ልከን እነሱ ቢበሉት ይሻላሉ። እና ውዶችዬ እባካችሁ ሰው አትመኑ። ሚዲያ ላይ ይህን የሚያክል መስቀል እዚህ ጋር አድርገው ለእህቶቼ ለመዳም ቅመሞች እቆረቆራለሁ ብለው ጣድቅ ጣድቅ የሚጫወቱ ሰዎች ከካሜራ ጀርባ ሌላ የማይታወቅ በጣም ለመስማት የሚዘገንን ሌቦች፣ ሰዎችን የሚያጭበረብሩ፣ በሰዎች ገንዘብ ህይወታቸውን የሚያስተካክሉ ብዙ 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 ነገር አላቸው። ሳሙኤል ማስረሻ ከድሮ ጀምሮ እኔ እከታተለዋለሁ፣ ግን አንዳንዴ አላምነውም። በተለይ በትዳሩ እንግዲህ ትዳሩ ጋር ተፋቷል። በጣም የምታምር ቆንጅዬ ዱባይ ውስጥ የተዋወቃት ዱባይ የምትሰራ ከሚስቱ ጋር ነበር ቪዲዮ ሲሰራልን የነበረ። ያ ቻናል I don't know ከእሷ ጋር ከተለያየ በኋላ ሌላ አዲስ ቻናል ነው የከፈተው እና ሁሉ ነገሩ የሆነ ድብቅብቅ ያለ ነገር ያለው ይመስለኛል ሰውየው ማለት ነው። እና እኔ አላምንም፣ የእውነት እኔ አላምንም። እኔ እዩሃ ሚዲያ ላይ ብዙ ታሪክ ሰምቻለሁ፣ ብዙ ነገር። እኔንም አትመኑኝ። በነገራችን ላይ ገንዘብ ሰይጣን ነው፣ ያሳስታል። ስለዚህ ገና ለገና ሚዲያ ላይ ታዋቂ ነው፣ ገና ለገና ገንዘቤን አይወስድብኝም፣ ገና ለገና እሱ እንደዚህ ነው ብዬ እኔ በጭራሽ ገንዘቤን አምኜ ለሰው አልሰጥም። ወይም እሱ ታዋቂ ነው፣ ኧረ እሱ እንዲህ አያደርግም ብዬ በጭራሽ በጭራሽ። ከሰጠውም ደግሞ ፈጣሪ ሆይ ገንዘቤን ጠብቅልኝ፣ ምንም በቃ ለፍቼ ሽንት ቤት አጥቤ ነው ያመጣሁት ገንዘብ ብዬ ጸልዬ ካልሆነ በስተቀር ሰው አላምንም። እኔ ልንገራችሁ፣ ከፈጣሪ በታች ከቤተሰቦቼ ውጭ ሰው አላምንም፣ ልንገራችሁ። ምክንያቱም ከባድ ነው። አምኛቸውም የከዱኝ ሰዎች ስላሉ ማለት ነው። ይሄን የምላችሁ ባዳ አምኜ ለባዳ አምኜ ገንዘቤን ሰጥቼ ተከድቼ ስለማቅ፣ ያንን ገንዘብ እንዴት አድርጌ እንደተቀበልኩ እኔ የራሴ ስለማቅ፣ ስለራሴ እንጂ ስለሰው አላቅም። በቃ አላቅም። እኔ ቤተሰቦቼ ባበድራቸው ወይም አስቀምጡልኝ ብያቸው እነሱ ቢጠቀሙበት፣ እነሱ ቢበሉት፣ እነሱ የሆነ ነገር ቢያደርጉ ችግር የለው። በቃ ቤተሰቦቼ ናቸው፣ ይብሉት ከፈለጉ። ባዳ የውጭ ሰው ግን አምኜ እንካ ብር ላክልኝ፣ እንዲህ አድርግልኝ፣ ይሄንን ስራልኝ ብዬ ለእሱ በፍጹም ብር አልልክም። ስለዚህ እባካችሁ እህቶቼ ሰውን አትመኑ። ለሰውም የሆነ ነገር ስታደርጉ በመረጃና በፎቶ በደረሰኝ መሆን አለበት። እንዲሁም በድምፅ record።